በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ ልዑለ ባሕርይ እግዚአብሔር ከእናቱ ከቅድስት ድንግል ማርያም ጋርና ከቅዱሳን መላእክት ከጻድቃን ከሰማዕታት ጋር ዛሬም ዘወትርም በፈጠረው ፍጥረት አንደበት ሁሉ የተመሰገነ ይሁን። በመላው ዓለም የምትገኙ የኦርቶዶክሳዊ ተዋሕዶ ሃይማኖት ተከታዮችና ኢትዮጵያውያን በልዑል እግዚአብሔር ስም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ በዚህ ቻናል ዘአርስጣላብ የተሰኘውን YouTube channel የምትከታተሉ ደስ የሚል ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ብዙ ነገር በረከት የሚገኝበትን ቦታ ነው ማለት ነው። ገዳም አቡነ ተክለ ሃይማኖት እና ገዳም አቡነ ገብረ መንፈስ ቅዱስ እና ተክለ ሃይማኖት ዛፉ ጺም ያለበት ድንቅ ተአምር ቦታ ነው ማለት ነው። ይህንን ቪዲዮ ይዤላችሁ መጥቻለሁ፣ እዩት። ቦታውንም ማገዝ የምትችሉ ካላችሁ በውስጥ መስመር ብታናግሩኝ address ልሰጣችሁ እችላለሁ። የምታዙኝንም ነገር ልታዘዝ እችላለሁ ማለት ነው። እንግዲህ በ14ኛው መቶ ክፍለ ዘመን የተመሰረተ ነው ነው የሚባለው ቦታው ማለት ነው። ነገር ግን እዛ በፊት ሌላ ብዙ ነገር እንዳለፉበትም የተወሰነ ታሪክ የተሰወረበት ቦታ ነው። ግን ቦታውን ሄዳችሁ ብታዩትም መልካም ነው ብዬ አስባለሁ። እናም ሌሎችም ብዙ ታላላቅ ገዳሞች እንዲደርሷችሁ ይህንን ቻናል ዘአርስጣላብ የተሰኘውን ቻናል ቤተሰብ መሆን ትችላላችሁ ማለት ነው። Subscribe እያደረጋችሁ እናም ከላይ search ስታደርጉ ዘአርስጣላብ ብላችሁ መጀመሪያ ላይ የሚመጣው ቻናል ይህ ቻናል ነው ማለት ነው። እናም እሱን subscribe በማድረግ like፣ share፣ comment በማድረግ ደግሞ አስተያየታችሁን አስቀምጡልኝ። ሰላማችሁ ይብዛልኝ። ቀጥታ አሁን ወደ ቪዲዮ ነው የምወስዳችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም እይታ ጊዜ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ ልዑለ ባሕርይ እግዚአብሔር ከእናቱ ከቅድስት ድንግል ማርያም ጋር ከቅዱሳን መላእክት ከጻድቃን ከሰማዕታት ጋር ዛሬም ዘወትርም በፈጠረው ፍጥረት ሁሉ ስሙ የተመሰገነ ይሁን። በመላው ዓለም የምትገኙ የኦርቶዶክሳዊት ተዋሕዶ ሃይማኖት ተከታዮችና ኢትዮጵያውያን በሞላ እንዲሁም የሰው ልጆች በልዑል እግዚአብሔር ስም ሰላማችሁ ይብዛልኝ፣ ሰላም እላለሁ። እኔ ወንድማችሁ ያዕቆብ ዘእልበረዲ ነኝ። የዘአርስጣላብ ቤተሰብ የሆናችሁ በሞላ ይህን ቪዲዮ ይዤላችሁ ቀርቤያለሁ ማለት ነው። ይህ ቤተ ክርስቲያን ገዳም አቡነ ተክለ አቡና ተክለ ሃይማኖት ወይም ደግሞ አቡነ ገብረ መንፈስ ቅዱስና ተክለ ሃይማኖት ቤተ ክርስቲያን ነው ማለት ነው። ይህ የሚገኘው በደቡብ ጎንደር ሀገረ ስብከት በላይ ጋይንት ወረዳ ቀበሌ 21 በተባለ ሲሆን ይህ ቤተ ክርስቲያን የተመሰረተው በ14ኛው መቶ ክፍለ ዘመን ነው። እናም እጅግ ድንቅ ቤተ ክርስቲያን ነው። እንደምትመለከቱት ምንም አይነት ሰው የለም በዚህ ሰዓት። እንግዲህ ይህ በሞላ ጋራው የምትመለከቱት እንዳለ ጫካዊ ነው ማለት ነው። ደን ነው። በጣም የሚገርም ተአምረኛ ቦታ ነው። እናም ይህን ቦታ መጥታችሁ በረከቱን ማግኘት ትችላላችሁ ማለት ነው። ይህ ቦታ ምንም አይነት አጋዥ የለውም። የሚገርመው ነገር ማለት ነው። ያው እና የምትችሉ ካላችሁ ከአሁን በፊትም ዕቃ ቤት ተቃጥሎባቸው ነበረ፣ ብዙ ነገር ሆኖ ነበረ። ያው እግዚአብሔር ይመስገን። ነገር ግን ዕቃ ቤት ቢቃጠልም ሌላ ነገር ነው እንጂ ንዋየ ቅድሳት መጽሐፍት አልተበሉም፣ በቅዱሳኑ ምልጃና ተአምር ማለት ነው። እናም ይህ ቤተ ክርስቲያን በጣም ጥንታዊ ቤተ ክርስቲያን ነው። ማለትም ከ600 ዓመት በላይ የሆነ ቤተ ክርስቲያን ነው። ይህን ቤተ ክርስቲያን መታችሁ ማገዝ የምትችሉ ወይም ደግሞ ባላችሁበት ቦታ ሆናችሁ መርዳት የምትፈልጉ እህት ወንድሞች ካላችሁ address ልሰጣችሁ እችላለሁ ማለት ነው። እኔንም ልታናግሩኝ ትችላላችሁ ማለት ነው። ቤተ ክርስቲያኑ ይህ ነው። ምንም አይነት አገልጋይ የለም። ቦታው የሚገርምና የሚደንቅ ቦታ ነው። ሁሉም ዛፎች እዚህ ቦታ ያሉ ጺም ያለው ቦታ ነው፣ ዛፍ ነው ማለት ነው። እና ታምረኛ ቦታ ነው። እግዚአብሔር ደግሞ ይህን ቦታ እንድትረግጡ መልካም ፈቃዱ ይሁን። ግን የእግር መንገድ አለው፣ በጣም ትንሽ የሚያደክም የእግር መንገድ አለው። ያው እንግዲህ የእግር መንገድ አለው። የሁላችሁ እንግዲህ የተመሰረተበትን ዓመተ ምህረት እዚህ ጋር እናገኛለን ማለት ነው። የአብሽ ገዳም ገዳመ ቆሮንቶስ ገብረ መንፈስ ቅዱስ አንድነት ገዳም ቤተ ክርስቲያን ይላል። በ14ኛው መቶ ክፍለ ዘመን ተመሰረተ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። እናም የአባታችን ገዳም ገብረ መንፈስ ቅዱስ እና አቡነ ተክለ ሃይማኖት ገዳም ነው። እጅግ ጥንታዊ ገዳም ነው። ያው የምትመለከቱት አጸዱ ይህ ነው ማለት ነው። እና ይህም ቦታ መታችሁ በረከቱን ተሳተፉ ስል በልዑል እግዚአብሔር ስም እጠይቃችኋለሁ። በመላው ዓለም የምትገኙ ይህ ቪዲዮ የደረሳችሁ የዘአርእስተ አላብ ቤተሰቦች የሆናችሁና ሌሎችም ይህን ቪዲዮ ከፍታችሁ ማየት የቻላችሁ ገዳሙን ብታግዙት ጧፍ መብራት ይቸግራቸዋል፣ ዘቢብ ዕጣን ይቸግራቸዋል። በጣም ነው የሚቸገሩት። እናም ለኪዳን ለሰዓታት ይሆናቸዋል። እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እያያችሁ ነው ጺሙን አይደለ? እዩ። ትንሿ ዛፍ እንኳን ምን ያክል ጺሙ እንዴት እንደሆነ ማለት ነው። እዚህ ጋር ተመልከቱ። ሁሉም ጺሞችን ዛፍ እያት። እንግዲህ ይህ ቦታ ነው ማለት ነው። እዚህ ጋር ተመልከቱ። እንግዲህ ሌላ ጺሙ ማለት የዛፉ ጺም ይሄ ነው። Already ይሄ ነው ማለት ነው። አያችሁ፣ ይገርም ነው። ይሄ ነው እንግዲህ ዛፉ ላይ እንደዚህ እንትን የሚለው ማለት ነው። እግዚአብሔር አምላክ ይህን ቦታ እናንተም ለመርገጥ ያብቃችሁ። እዚህ ዛፉ ላይ ቆይ ባሳያችሁ፣ እዩት፣ እዩ። ዛፉ ላይ ምናልባት ብርሃን ሊያንስ ይችላል። ያያችሁ ነው፣ ጨለማ የመሸ ስለሆነ ነው። እዩት፣ ይህ ሁሉ ጺም ነው ማለት ነው። እግዚአብሔር በጣም ኃያል ነው። ታዲያ ይሄ የማን ገዳም ነው? የአቡነ ገብረ መንፈስ ቅዱስና የጻድቁ ተክለ ሃይማኖት ገዳም ነው ማለት ነው። እግዚአብሔር ይህን ቦታ ረግጣችሁ በረከቱ እንድታገኙ መልካም ፈቃዱ ይሆንላሉ። በያላችሁበት ሁሉ የዚህ በረከት ተካፋይ ሆኑ። እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ፣ መልካም ሰዓት። ዘአርእስተ አላብ የተሰኘውን channel subscribe ማድረገውን አይርሱ። Like፣ comment፣ share እንዲያደርጉ ስል በልዑል እግዚአብሔር ስም ጠይቃችኋለሁ። ሰላማችሁ ይብዛልኝ። ሌሎችም አስደናቂ ቦታዎች እንዲደርሷችሁ ይህንን ቻናል ተቀላቀሉ። ሰላማችሁ ይብዛልኝ። መልካም ጊዜ።